እቺ ምልክት ቁርአን ውስጥ 240 ጊዜ ተጠቅሳ እናገኛታለን። ለመሆኑ ትርጉሟ ምንድን ነው? እቺ ምልክት ነጅማ ወይም በተለምዶ ሱሙን ተብላ ትጠራለች። ሁላችንም እንደምናውቀው ቁርአን በ30 ጁዞች የተከፋፈለ ነው። አንዱ ጁዝ 20 ገጾች ሲኖሩት ይሄው አንዱ ጁዝ ራሱ ለሁለት ሒዝብ ይከፈላል። አንዱ ሒዝብ ራሱ ደግሞ ለአራት ሩቦች ይከፈላል። ማለትም አንደኛ የሒዝቡ አንድ አራተኛ፣ ሁለተኛው የሒዝቡ ግማሽ፣ ሶስተኛው የሒዝቡ ሶስት አራተኛ፣ አራተኛው ደግሞ የሒዝቡ መጨረሻ ማለት ነው። ልክ እንደዚሁ ሁለተኛውም ሒዝብ አራት ክፍሎች ይኖሩታል። በጥቅሉ አንድ ጁዝ ስምንት ክፍሎች ይኖሩታል ማለት ነው። በእነዚህ በእያንዳንዱ ስምንቱ ክፍሎች ላይ ይችን የነጅማ ወይም የሱሙን ምልክት እናገኛታለን ማለት ነው። ይበልጥ ግልጽ እንዲሆንላችሁ በምሳሌ እንመልከት። ሱረቱል በቀራ ላይ የመጀመሪያውን የነጅማ ምልክት ስናገኝ ከፊት ለፊቱ ربع الحزب الأول የሚል ተጽፎ እናገኛለን። የሒዝቡ አንድ አራተኛ ላይ ደረስን ማለት ነው። ከዛ ከሁለት ገጽ በኋላ ደግሞ ሁለተኛዋን የነጅማ ምልክት የምናገኝ ሲሆን አሁንም ከፊት ለፊቷ نصف الحزب الأول የሚል ተጽፎ እናገኛለን። የሒዝቡ ግማሽ ላይ ደረስን ማለት ነው። ከዛም አሁንም ከሁለት ገጽ በኋላ ደግሞ እንደዚሁ ሶስተኛዋን የነጅማ ምልክት ስናገኝ ከፊት ለፊቷ ثلاثة أرباع الحزب الأول የሚል ተጽፎ እናገኛለን። የሒዝቡ ሶስት አራተኛ ላይ ደረስን ማለት ነው። ከዛ አሁንም ከሁለት ገጽ በኋላ ደግሞ እንደዚሁ አራተኛዋን የነጅማ ምልክት የምናገኝ ሲሆን ከፊት ለፊቷ الحزب الثاني የሚል ተጽፎ እናገኛለን። አንደኛው ሒዝብ ተጠናቆ ወደ ሁለተኛው ሒዝብ ልንገባ ነው ማለት ነው። ሁለተኛው ሒዝብ ላይም ስንገባ ልክ እንደዚሁ አራት ሩቦችን ወይም ደግሞ አራት ክፍሎችን የምናገኝ ይሆናል። በጥቅሉ የሁለቱን ሒዝቦች ስምንቱን ክፍሎች ስንጨርስ አንድ ጁዝ ላይ ደረስን ማለት ነው። ስለዚህ እቺ ነጅማ ወይም ሱሙን በየጁዙ አንድ ስምንተኛ ላይ ስንደርስ የምናገኛት ምልክት ናት ማለት ነው። ይህን ጥቁር መስመር በቁርአን ውስጥ 15 ቦታዎች ላይ እናገኘዋለን። ለመሆኑ ትርጉሙ ምንድን ነው? ይህን መስመር ሱጁድ ቲላዋ ያለባቸው አንቀጾች ላይ የምናገኘው ሲሆን የሱጁድ ቃል ያለበት ቦታ ላይ ተሰምሮ እናገኘዋለን። ልክ እነዚህ አንቀጾች ላይ እንደምናስተውለው ማለት ነው። ሱጁድ ቲላዋ ሱና ሲሆን አንቀጹ ሲጠናቀቅ አሊያም እዚች ምልክት ላይ በምንደርስበት ጊዜ ባለንበት ቦታ ሁነን ሱጁድ ብናደርግ ይወደዳል። ሆኖም ቁርአን ሲቀሩ ይህን መስመር እያዩት ትርጉሙን የማያውቁት በርካቶች በመሆናቸው ይህን ቪዲዮ like ና share በማድረግ ለበርካቶች እንዲዳረስ እናድርግ። እኛም የአጅሩ ተካፋይ እንሁን። እስኪ ይህን አንቀጽ እንዴት ነው የምናነበው?
بسم الله مجراها ومرساها። بسم الله مجريها ومرساها።
ሁለቱም ስህተት ነው። እንዴት? እዚህ ላይ እንደምናስተውለው ራእ ፊደል ከስሯ ይቺ ጥቁር ነጥብ ተቀምጣለች። ትርጉሟ ደግሞ ኢማላ ማለት ነው። ኢማላ ማለት ደግሞ ራእን ፊደል በፈትሐ ረ ወይም ደግሞ በከስራ ሪ ብለን ማንበብ ሳይሆን በሁለቱ መካከል አድርገን ማንበብ ማለት ነው። ሬ ሬ።
مجريها مجريها ومرساها። وقال اركبوا فيها بسم الله مجريها ومرساها።
ይቺን ሱረቱ ኑር ላይ ያለችውን አንቀጽ እንዴት ነው የምናነባት? كمشكوات ብለን በዋው ከሆነ የምናነበው ተሳስተናል። ይልቁንስ كمشكاة ብለን በአሊፍ ነው ማንበብ ያለብን። እንዴት ከተባለ ዋው ፊደልን ብናስተውል ከላይዋ ላይ ትንሿ አሊፍ ወይም አሊፍ ሶጊራ ተቀምጣ እናገኛታለን። ይህ ማለት ደግሞ ይቺ ዋው የምትነበበው ልክ እንደ አሊፍ መድ ነው ማለት ነው። ስለዚህ كمشكوات ሳይሆን كمشكاة። ልክ እንደዚሁ በተመሳሳይ الصلوات ሳይሆን الصلاة፣ الزكوات ሳይሆን الزكاة፣ ومنوات ሳይሆን ومناة፣ الحيوات ሳይሆን الحياة፣ بالغدوات ሳይሆን بالغداة፣ الربوا ሳይሆን الربا። ስለዚህ ዋው ላይ አሊፍ ሰጊራ ወይም ትንሿ የአሊፍ ምልክት ተቀምጣ ካገኘን ዋውን ፊደል የምናነበው ልክ እንደ አሊፍ መድ ነው ማለት ነው።
مثل نوره كمشكاة فيها مصباح።
ብዙዎች እቺ ሱረቱል ከህፍ ላይ ያለችውን አንቀጽ ሲያነቡ ይሳሳታሉ።
لكنّا هو الله ربي
በማለት ይህ ስህተት ነው። አሊፍ እዚህ ቦታ ላይ አትነበብም። ምክንያቱም ከላይዋ ላይ እቺ የዜሮ ቅርጽ ምልክት ስለተቀመጠች። እቺ ምልክት የምታመለክተው ፊደሉ ላይ ሳናቆም ቀጥለን የምናነብ ከሆነ ፊደሉ እንደማይነበብ ነው። ፊደሉ ልክ እንደሌለ አድርገን እናስባለን።
ላኪና لكن هو الله ربي።
ሳይሆን ሆኖም ፊደሉ ላይ የምናቆም ከሆነ ግን ፊደሉ ይነበባል። ሁለት ሐረካ ያክል ስበን እናቆማለን።
ላኪና።
ስለዚህ ይችን የዜሮ ቅርጽ ምልክት አሊፍ ላይ በምናገኝባት ጊዜ እሷ ላይ የምናቆም ከሆነ እናነባታለን፣ የምንቀጥል ከሆነ ግን አናነባትም ማለት ነው። ሌሎች ምሳሌዎችን እንመልከት።
ولا أنا عابد ما عبدتم. فقال أنا ربكم الأعلى وأنا أول المؤمنين.
ይህን ሱረቱ ተውባ ላይ ያለውን አንቀጽ እንዴት ነው የምናነበው?
إلا ولا ذمة
ብለን ከሆነ ተሳስተናል። ምክንያቱም እዚች ላም ፊደል ላይ ይህ የተንዊን ምልክት በመኖሩ ን የሚል ድምፅ ጨምረን ማንበብ ይኖርብናል።
إلا ولا ذمة إلا ولا ذمة.
ሳይሆን
لا يرقبون في مؤمن إلا ولا ذمة وأولئك هم المعتدون.
ይህን ሱረቱል አዕራፍ ላይ ያለውን አንቀጽ እንዴት ነው በትክክል የምናነበው? إن ولي الله ወይስ إن ولي الله? ሁለቱም ስህተት ነው። ምክንያቱም እዚህ ቦታ ላይ ያለው ሁለት ያ ነው። አንደኛዋ እቺ ትንሿ የያ ቅርጽ ምልክት ያለባት ከስራ የሆነችዋ ያ ስትሆን፣ ሁለተኛዋ ደግሞ እችኛይቱ ፈትሐ የሆነችዋ ያ ናት። ስለዚህ ሁለቱንም ያዎች ለያይተን በግልጽ ማንበብ ይኖርብናል።
إن وليي الله وليي وليي. إن وليي الله الذي نزل الكتاب وهو يتولى الصالحين.
ቁርአን ላይ እነዚህን ሁለት ተመሳሳይ የሚመስሉ ቃላት እንዴት ነው በትክክል ለይተን የምናነባቸው? አሶላት ወይስ አሶለዋት? እቺ ትንሿ የአሊፍ ምልክት ከዋው ከጎን ቀጥላ ከተቀመጠች ዋው ትነበባለች። አሶለዋት፣ አሶለዋት። ሆኖም እቺ የአሊፍ ምልክት ከዋው ከላይ ከተቀመጠች ግን ዋው አትነበብም፣ በአሊፍ ነው የምትነበበው። አሶላት፣ አሶላት። ስለዚህ
حافظوا على الصلوات والصلاة الوسطى.
ይበልጥ ግልጽ እንዲሆን የተወሰኑ አንቀጾችን እንመልከት።
أولئك عليهم صلوات من ربهم قربات عند الله وصلوات الرسول. قالوا يا شعيب أصلاتك تأمرك إن صلاتك سكن لهم.
ይቺን ሱረቱል ሙርሰላት ላይ ያለችውን አንቀጽ እንዴት ነው የምናነባት? ብዙዎች ألم نخلقكم ብለው ቃፍን በግልጽ በማንበብ ሲቀሯት ይስተዋላል። ሆኖም ቃፍ ፊደል እዚህ ቦታ ላይ ከጅምሩ አትነበብም። ምክንያቱም እንደምታዩት ምንም አይነት ምልክት የላትም። ታዲያ እንዴት ነው የምናነባት? በሁለት መልኩ ማንበብ እንችላለን። አንደኛው አነባብ ቃፍን ፊደል በመተው ከላም ፊደል ወደ ካፍ ፊደል ቀጥታ እንሸጋገራለን። ይህ አይነቱን አቀራር ኢድጋም ካሚል ብለው ይጠሩታል።
ألم نخلقكم من ماء مهين.
نخلقكم። ሁለተኛው አነባብ ቃፍን ፊደል ለማንበብ እንፈልጋለን፣ ነገር ግን የምናነበው ካፍን ፊደል ነው።
ألم نخلقكم ألم نخلقكم.
የቃፍ ፊደል ባህሪ በተወሰነ መልኩ ይስተዋላል። ሆኖም በግልጽ ግን አናነባትም።
ألم نخلقكم.
ይህ አይነቱን የአነባብ አይነት ኢድጋም ናቂስ ብለው ይጠሩታል። ባላችሁበት ሆናችሁ